መውሊድን ማክበር እንደሚቻል ማስረጃው ምንድን ነው? ሰሓባዎች ሰርተውበታል ወይ ወይስ ከነሱ በኋላ የተከተሉት ሰርተውበታል ወይ የሚለው ነገር ቅድመ ሁኔታ ነው የሚለውን አንድም ዓሊም ቅድመ ሁኔታ አድርጎ አላስቀመጠውም። አባታችን አደም በዛ ቀን የጅሙዓ ቀን መፈጠራቸው መገኘታቸው ጅሙዓ ቀን ሸረፍ እንዲኖረው ካደረጉ ምክንያቶች አንዱ ነው ማለት ነው። ሰለፎች ነቢዩ ዓለይሂ ሰላቱ ወሰላምን ማውሳት፣ እሳቸውን ማወደስ፣ እሳቸውን ማላቅ፣ በእሳቸው ዙሪያ የተገናኙ ነገራቶችን ሁሌም እየጠቀሱ ሰዎችን ማስተማር የሚባለውን ነገር ሁሌም ያደርጉት ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ነቢይነት ከተሰጣቸው በኋላ ዓቂቃ አውጥተዋል። ወልዓቂቀቱ ላ ቱዓዱ መረተን ሳኒያ፣ ዓቂቃ ሁለተኛ አይደገምም ነበረ። ላኪን ነቢዩ ዓለይሂ ሰላቱ ወሰላም ደገሙት። ለምን? ዑለማዎች ምን አሉ? ፈዩሕመሉ ዛሊከ አነ ለዚ ፈዐለሁ ነቢዩ ሰለላሁ ዐለይሂ ወሰለም ኢዝሃሩ ሊሹክሪ ዐላ ኢጃድ ላሂ ኢያሁ ረሕመተን ሊልዓለሚን ወተሽሪዑን ሊኡመቲሂ። ነቢያችን ዓለይሂ ሰላቱ ወሰላም ራሳቸው ካነ ዩዓዚሙ የውመ መውሊድሂ ወየሽኩሩ ላህ ተዓላ ፊሂ። ቢስሚላህ ራሕማን ራሒም። الحمد لله الذي أطلع في شهر ربيع الأول أنوار طلعة نبينا محمد عليه أفضل الصلاة والسلام. أما بعد، إخوة الإيمان والإسلام، እኛ ሙስሊሞች በተለያዩ ሀገራቶች ላይ በተለያዩ ሁኔታዎች የሚመጣውን የረቢዕ አልአወልን ወር በተለያየ አይነት ሁኔታ የነቢዩን ዓለይሂ ሰላቱ ወሰላምን ዊላዳህ በማስታወስ እናከብረዋለን፣ እናልቀዋለን። የነቢዩን ዓለይሂ ሰላቱ ወሰላምንም ሸእናቸውንና ሲራቸውን ታሪካቸውን እያወሳን እሳቸውን እናልቃለን። ለእሳቸው ያለንንም ሙሐባ እንገልጻለን። ከይፈ ላ ወሚን ሐቂሂ ዐላ ኡመቲሂ አን ተሕተፊለ ቢሂ ዳኢመን። እንዴትስ የነቢዩን ዓለይሂ ሰላቱ ወሰላምን መውሊድ አናከብርም? በእኛ ላይ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን በማስመልከት ሁሌም ልናከብርና ልንደሰት ይገባናል። በዚህ መስአላ ዙሪያ ላይ እንግዲህ የነቢዩን ዓለይሂ ሰላቱ ወሰላምን መውሊድ በማክበር ዙሪያ ላይ ማለት ነው በተለያዩ ዘመናት የተለያዩ ቡድኖች መጥተዋል። የነቢዩን ዓለይሂ ሰላቱ ወሰላምን መሐባህ መግለጽን በዚህ ቀን ብቻ ሳይሆን ማለትም በረቢዕ አልአወል 12ኛው ቀን ብቻ ሳይሆን በሌላውም ቀን ቢሆን ያላቸውን መሐባ መግለጽ፣ ለሳቸው ያላቸውን ውዴታን መግለጽን የሚጠሉ የሆኑ ቡድኖች እንደመጡ ሁሉ ለየት ባለ መልኩ የነቢዩን ዓለይሂ ሰላቱ ወሰላምን ዊላዳህ በማስመልከት በረቢዕ አልአወል 12ኛው ቀን ላይ በተለያዩ ዒባዳዎች ማክበርን የሚከለክሉ ሰዎችና ኢንካር የሚያደርጉ ሰዎች በዝተዋል። ለመሆኑ መውሊድ ማክበር እንደሚቻል ማስረጃው ምንድን ነው? መውሊድን በማክበር ዙሪያ ላይ የሚነሱ የተለያዩ የማምታቻ ጥያቄዎች አሉ። እነዛስ መልሳቸው ምንድን ነው የሚለውን ኢንሻአላሁ ተዓላ በዚህ ፕሮግራማችን ላይ አጠር ባለመልኩ የምናይ ይሆናል። ሁላችንም እንደምናውቀው የነቢያችንን ዓለይሂ ሰላቱ ወሰላምን መውሊድ ማክበር የተጀመረው ከሶስተኛው ክፍለ ዘመን በኋላ ነው። ما كان المسلمون الأولون في القرون الثلاثة الأولى يفكرون في تعيين زمن خاص يذكرون فيه الناس بعظمة سيدنا محمد صلى الله عليه وسلم. በመጀመሪያ ሶስት ክፍለ ዘመናት ማለትም የሰለፍ ዘመን በሚባለው ማለት ነው የነቢዩን ዓለይሂ ሰላቱ ወሰላምን ታላቅነት ስለሳቸው ታሪክ ለማስተማር ዑለማዎች የሆነን ቀን ለይቶ መያዝ የሚባለው ነገር አያስፈልጋቸውም ነበር። ሊአነሁም ካኑ የሕተፊሉነ ቢሂ ፊ ኩል ወቅትን ወሒን። ምክንያቱም ሰለፎች ነቢዩ ዓለይሂ ሰላቱ ወሰላምን ማውሳት፣ እሳቸውን ማወደስ፣ እሳቸውን ማላቅ፣ በእሳቸው ዙሪያ የተገናኙ ነገራቶችን ሁሌም እየጠቀሱ ሰዎችን ማስተማር የሚባለውን ነገር ሁሌም ያደርጉት ነበረ። ያኒ ምን ያደርጉ ነበር?
ሸማኢላቸውን ያወሩ ነበር፣ ፈዳኢላቸውን ያስተምሩ ነበር። የነቢዩ ዓለይሂ ሰላቱ ወሰላም ሱናቸው ምንድን ነው? ታሪካቸው ምንድን ነው? እሳቸውን ሙሉ ለሙሉ መከተል ምን ማለት ነው የሚለውን ነገር ለማስተማር ኻስ የሆነ የተለየ የሆነ ቀን አያስፈልጋቸውም ነበረ። ኢነማ ከዛ በኋላ ከሶስተኛው ክፍለ ዘመናት በኋላ ግን ሰዎች ከዲን እየራቁ በሚመጡበት ሰዓት ሰዎችን ስለ ነቢዩ ዓለይሂ ሰላቱ ወሰላም ማስተማርና ስለሳቸው ፍቅር ሁሌም ቀልባቸው ውስጥ እንዲኖር ማድረግ አስፈለገና እነ አቡ ሰዒድን አልኩከብሪ የተባሉት የኤርቢል ሀገር ንጉስ፣ በኢራቅ ሀገር የምትገኝ ግዛት ነች። እሳቸው ጀመሯት። ከዛ በኋላ እሳቸው ጀመሩት። ከዛም በኋላ ዑለማዎች ተቀብለው እኛ ጋር ደርሷል። ለመሆኑ መውሊድን ማክበር እንደሚቻል ማስረጃው ምንድን ነው ወደሚለው እንሂድ። መጀመሪያ ልናረጋግጥ የምንፈልገው ነገር أن المدار في ثبوت الحكم على وجود الدليل። አንድን ሑክም ለማረጋገጥ ያኒ ሐላል ነው፣ ሐራም ነው፣ መክሩህ ነው፣ ሙባህ ነው፣ መንዱብ ነው እያለን ሑክም ፍርድ ለመስጠት መጀመሪያ ማወቅ ያለብን ማስረጃ አለ ወይስ የለም በሚለው ዙሪያ መነጋገር አለብን። ፈሐይሱ ውጅደ ሰበተ ልሑክም፣ ደሊል ካለ ሑክም ይረጋገጣል። ሰዋኡን ዓሚለ ቢሂ ኩሉ ሰሓባ አው ባዕዱሁም፣ በዛ ጉዳይ ላይ ሁሉም ሰሓባዎች ሰሩበት ወይም የተወሰኑት ሰሩበት። ወሰዋኡን ዓሚለ ቢሂ ልአኢመቱ ልሙጅተሂዱን አው ላ፣ አኢመቱል ሙጅተሂድ የምንላቸው እነ ኢማም አቡ ሐኒፋ፣ እነ ኢማም ማሊክ፣ ሌሎችም ሰሩበትም አልሰሩበትም ደሊል አለ የለም የሚለውን ነው የምናየው። ወላ ዩጀዱ አሐዱ ሚን አልዑለማኢ እሽተረጠ ፊ ደሊል አን ያዕመለ ብሂ ሰሓበቱ ሪድዋኑላሂ ዐለይሂም ወለዚነ ተበዑሁም ቢኢሕሳን። አንድን ሑክም ለመናገር ወይም ደግሞ አንድን ነገር ደሊል ነው ብሎ ለማምጣት በዛ ደሊል ላይ ሰሓባዎች ሰርተውበታል ወይ ወይስ ከነሱ በኋላ የተከተሉት ሰርተውበታል ወይ የሚለው ነገር ቅድመ ሁኔታ ነው የሚለውን አንድም ዓሊም ቅድመ ሁኔታ አድርጎ አላስቀመጠውም። ያዕኒ ሰሓባዎች ይህን ነገር ሰርተውታል ወይስ አልሰራውም የሚባለውን ነገር እንደ ቅድመ ሁኔታ አድርጎ ማቅረብን ማንም ዓሊም የተቀበለው የለም። በል ሰረሑ ቢአነ ደሊል መተ ስተውፈ ሽሩጥ አልሙቀረራ ሊቀቡሊሂ ወጀበ አልአኽዙ ቢሂ። እነማ ምንድን ነው ያደረጉት? በግልጽ ያስቀመጡት ነገር አንድ ማስረጃ ተቀባይነት እንዲያገኝ፣ እንደ ማስረጃነት ተቀባይነት እንዲያገኝ የተቀመጡለት የሆኑ ቅድመ ሁኔታዎች አሉ። እነዛ ቅድመ ሁኔታዎች እስከተሟሉለት ድረስ በዛ ደሊል መስራትና መያዝ እንችላለን። ከነዚህ ቅድመ ሁኔታዎች ግን ምን የለም፣ ሰሓባዎች ሰርተውታል ወይስ አልሰሩትም የሚል ቅድመ ሁኔታ የለም ማለት ነው። ወደ ደሊሎቹ ስንመጣ አንደኛው ማስረጃችን ነቢያችን ዓለይሂ ሰላቱ ወሰላም ራሳቸው ካነ ዩዓዚሙ የውመ መውሊድሂ ወየሽኩሩ ላህ ተዓላ ፊህ፣ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ያከብሩት ነበር። አላሁ ተባረከ ወተዓላንም ያመሰግኑት ነበረ እሳቸው በመገኘታቸው። ለምን? ኢዝ ሰዒደ ቢሂ ኩሉ መውጁድ፣ ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በመወለዳቸው በዓለም በሙሉ ነው የተደሰተው፣ ኢላ ሸይጣን ብቻ የዛኔ ከፍቶት ነበረ። ወካነ ዩዓቢሩ ዐን ዛሊከ ተዕዚም ቢስያም። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ማላቃቸውን በምን ነበር የሚገልጹት? በጾም ነበር የሚገልጹት። ከማ ጃአ ፊ ልሐዲስ ዐን አቢ ቀታደተ አልአንሳሪይ ረዲየላሁ ዐንሁ አነ ነቢይ ዓለይሂ ሰላቱ ወሰላም ሱኢለ ዐን ሰውሚ የውም ልእትነይን። አቡ ቀታደተ አልአንሳሪይ ረዲየላሁ ዐንሁ እንዳስተላለፉልን ነቢዩ ዓለይሂ ሰላቱ ወሰላም ሰኞን ቀን የመጾማቸውን ሚስጥር በሚጠየቁበት ሰዓት እንዲህ አሉ። ዛከ የውሙን ውሊድቱ ፊህ ወየውሙን ቡዒስቱ አው ኡንዚለ ዐለየ ፊህ። ያ ቀን እኮ ሰኞ ቀን የተወለድኩበት ቀን ነው፣ እንዲሁም ዋሕይ የወረደልኝ ቀን ነው አሉ። ወይም ደግሞ ቡዒስቱ ወይም ኡንዚለ በሚልም ሪዋያ መጥቶልናል። ሸኩም ሚነራዊ ነው። ኢዘን ነቢዩ ዓለይሂ ሰላቱ ወሰላም ነቢይነት የተሰጣቸው ሰኞ ቀን ነው። የተወለዱበትም ቀን ሰኞ ቀን ነው። ኢዘን የተወለዱበት ቀን ኒዕማህ ስለሆነ እሳቸው ለአላህ ያላቸውን ሽኩር በመጾም ያሳዩ ነበረ። ይህ ደግሞ في معنى الاحتفال به፣ ይህ ደግሞ ማክበር احتفال በሚለው ዙሪያ ላይ የሚያጠነጥን የሆነ ነገር ነው። إلا أن الصورة مختلفة والمعنى واحد። ሱራው ቅርጹ ማለትም احتفال የሚያደርጉበት የሚደሰቱበት ነገር ሱራው ተለየ እንጂ ማዕናው መደሰት የሚባለው ነገር እሳቸው በመወለዳቸው መደሰት የምንለው ነገር ያለ ነገር ነው ማለት ነው። ይህ መደሰታችን በጾም ሊሆን ይችላል፣ ምግብን በማብላት ሊሆን ይችላል። እንዲሁም ለዚክርና ለሶለዋት ዐለ ነቢይ ሰለላሁ ዐለይሂ ወሰለም መሰብሰብ ሊሆን ይችላል። የእሳቸውን ታሪክ ማንበብና መስማት ሊሆን ይችላል። እነዚህ ነገራቶች ሁሉ እሳቸው መወለዳቸውን የሚያመላክቱ ነገራቶችና እሳቸው በመወለዳቸው መደሰታችንን የሚያመላክቱ ነገራቶች ናቸው። كما أن الرسول صلى الله عليه وسلم كما أخرج البيهقي في سنن الكبرى عق عن نفسه بعد النبوة። በተጨማሪም ሌላ ማስረጃ እንይ ካለን ነቢዩ ዓለይሂ ሰላቱ ወሰላም ሱነኑል ኩብራ ላይ በይሀቂ እንደዘገቡት ማለት ነው፣ ከነብይነት በኋላ ማለትም ነብይነት አላህ ከሰጣቸው በኋላ ለራሳቸው ዓቂቃ አውጥተው ነበረ። مع أن جده عبد المطلب قد ورد أنه عق عنه في سابع ولادته። ምን ከመሆኑ ጋር ነው? ሁላችንም እንደምናውቀው ነቢዩ ዓለይሂ ሰላቱ ወሰላም በተወለዱ በሰባተኛ ቀናቸው አያታቸው ዓብዱል ሙጠሊብ ለእሳቸው ዓቂቃ አውጥተውላቸው ነበረ። ከመሆኑ ጋር ግን ነቢዩ ዓለይሂ ሰላቱ ወሰላም ነቢይነት ከተሰጣቸው በኋላ ዓቂቃ አውጥተዋል። ወልዓቂቀቱ ላ ቱዓዱ መረተን ሳኒያ፣ ዓቂቃ ሁለተኛ አይደገምም ነበረ። ላኪን ነቢዩ ዓለይሂ ሰላቱ ወሰላም ደገሙት። ለምን? ዑለማዎች ምን አሉ? ፈዩሕመሉ ዛሊከ አነ ለዚ ፈዐለሁ ነቢዩ ሰለላሁ ዐለይሂ ወሰለም ኢዝሃሩ ሊሹክሪ ዐላ ኢጃድ ላሂ ኢያሁ ረሕመተን ሊልዓለሚን ወተሽሪዑን ሊኡመቲሂ። ምን ይላሉ ዑለማዎች? ይህ ነቢዩ ዓለይሂ ሰላቱ ወሰላም ሁለተኛ ዓቂቃ ማድረጋቸው የሚያመላክት ነው። አላሁ ተዓላ እሳቸውን ለዓለም ረሕመት አድርጎ አላህ ስለላካቸው አላህን እያመሰገኑ ነው። እንደዚሁም ለእኛም እንደ ሸሪዓ እያስቀመጡልን ነው። እናንተም እኔ በመወለዴ አመስግኑ ማለታቸው ነው ብለው ዑለማዎች አስቀምጠውልናል። ከዚህ ውጭስ ሌላ ማስረጃ አለን ወይ? አዎ፣ እሱም ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም በመወለዳቸው ብቻ ሳይሆን በሳቸው በመገኘታቸው መደሰታችን የሚፈለግ የሆነ ነገር ነው። አላሁ ተባረከ ወተዓላም በሳቸው እንድንደሰት በቁርአን አዞናል። አላህ ምን አለን? ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ። አላህ ምን አለን? ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ። አላህ በሰጣቸው ፈድልና አላህ በሰጣቸው ረሕመት ይደሰቱ በላቸው። ፈቢዛሊከ ፈልየፍረሑ፣ ተደሰቱ ተብለናል። አላሁ ተባረከ ወተዓላ በረሕማ እንድንደሰት አዘዘን። አላህ ለእኛ በዋለልን እዝነት ማለት ነው። ወረሱሉላሂ ሰለላሁ ዐለይሂ ወሰለም ሁወ አዕዘሙ ረሕመ። አላሁ ተዓላ ለእኛ ከሰጠን ረሕማዎች ውስጥ ትልቁ ረሕማህ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ለምን? አላህ በቁርአን ስላለን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ኢዘን አላሁ ተዓላ በሰጠን ረሕማ ተደሰቱ ብሎናል። ከረሕመቶች ሁሉ ትልቁ ረሕመት ነቢዩ ዓለይሂ ሰላቱ ወሰላም ናቸው። ስለዚህ በሳቸው መገኘት እንደሰታለን። መደሰታችን መውሊድን ማክበር እንደሚቻል ማስረጃ ነው ማለት ነው። በተጨማሪም ሌላ ማስረጃ እንጥቀስ ካለን ነቢዩ ዓለይሂ ሰላቱ ወሰላም የሆነ የዲን ከበድ ያለ የሆነ የዲን ክስተት የተከሰተበት ዘመን ካለ ያንን ዘመን ለየት ባለ መልኩ በዒባዳ ማሳለፍ የሚባለውን ነገር ሰርተው አሳይተውናል። ማለትም ከዚህ በፊት ለየት ያለ በዲን ዙሪያ ላይ ትልቅ ክስተት ከተከሰተ ያንን ክስተት በተመለከተ ያንን ቀን እያስታወስን በዒባዳ እንድናሳልፈው አስተምረውናል፣ ሰርተውም አሳይተውናል።
ወለቀድ አሰለ ነቢዩ ሰለላሁ ዐለይሂ ወሰለም ሀዚህ ልቃዒደተ ቢነፍሲሂ፣ ይህንን ቃዒዳ ደግሞ ያስቀመጡልን ራሳቸው ነቢዩ ዐለይሂ ሰላቱ ወሰላም ናቸው። ኢብኑ ዓባስ ረዲየላሁ ዐንሁማ ባስተላለፉልን ሐዲስ ነቢዩ ዐለይሂ ሰላቱ ወሰላም ወደ መዲና በሚመጡበት ሰዓት ከሐጀተል ወዳዕ ሲመለሱ ወጀደ ልየሁደ የሱሙነ ዓሹራ፣ የሁዳዎች ዓሹራን እየጾሙ አገኟቸው። እናም ጠየቋቸው የሁዳዎችን ለምንድን ነው የምትጾሙ ብለው። ምን አሉ የሁዳዎች? هذا اليوم الذي أظفر الله فيه موسى وبني إسرائيل على فرعون ونحن نصومه። ይህ ቀን እኮ አላሁ ተዓላ ሙሳንና በኑ እስራኤሎችን በፊርዓውን ላይ ድል እንዲያደርጉና ነጃ እንዲወጡ ያደረገበት ቀን ስለሆነ ለዛ ደስታ እየጾምን እናሳልፈዋለን አሉ። ይህንን የሚያደርጉት ለምንድን ነው? ለምንድን ነው የሚጾሙት? ተዕዚመን ለሁ አሉ። ያንን ቀን ለማላቅ ብለው ነው። ነቢዩም ዓለይሂ ሰላቱ ወሰላም ምን አሉ? ነሕኑ አውላ ቢሙሳ ሚንኩም፣ እኛ ለሙሳ ከእናንተ የበለጥን ቅርቦች ነን፣ እኛ ነው ይበልጥ በዚህ ጉዳይ ላይ መደሰት ያለብን አሉና ሱመ አመረ ቢሰውሚሂ፣ በጾምም አዘዙ ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን ያንን ቀን ያኒ ይህ ትልቅ ክስተት የተከሰተበት የዓሹራ ቀንን ያንን ቀን አስታውሶ መጾምን ነቢዩ ዓለይሂ ሰላቱ ወሰላም ምን አደረጉልን? ሱናህ አደረጉልን። ኢዘን የሆነ ትልቅ የዲን ክስተት የተከሰተበት ቀን ካለ ያንን ቀን አስታውሰን በዒባዳ ማሳለፍ የሚቻል የሆነ ነገር ነው ማለት ነው። ከተከሰቱ ክስተቶች በሙሉ ደግሞ በዱንያ ላይ ትልቁ ክስተት የነቢዩ ዓለይሂ ሰላቱ ወሰላም መወለድ ነው። ስለዚህ ያንን ቀን በዒባዳ ማሳለፍ በጾም ሊሆን ይችላል፣ በሌላም ሊሆን ይችላል፣ የሚቻል የሆነ ነገር ነው ማለት ነው። በተጨማሪም ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ቀኗን ለይተን ያችን ቀን ማክበራችን 12ኛዋ ቀን ብለን ማክበራችን ችግር እንደሌለው ከሚያመላክቱ ማስረጃዎች ውስጥም ምን ይገኛል ይላሉ ዑለማዎች። ነቢዩ ዓለይሂ ሰላቱ ወሰላም የውመል ጁሙዓ ከሳምንቱ ካሉ ቀናቶች በላጩ ቀን ነው አሉ። ለምን ብለው መዛያውን ወይም ደግሞ የሚለይበትን ከሌሎች ቀናቶች ምክንያት ሲናገሩ አንደኛው የጠቀሱት ነገር ምንድን ነው? ኹሊቀ ፊህ አደም ዓለይሂ ሰላም አሉን። አባታችን አደም ዓለይሂ ሰላም የተኸለቁበት ቀን ነው አሉ። ተመልከቱ፣ ነቢይ ናቸው ነቢዩላህ አደም ዓለይሂ ሰላም። እኒህ ነቢይ በዛ ቀን ስለተኸለቁ ያ ጅሙዓ ቀን ሳምንት ውስጥ ካሉ ቀናቶች የበለጠ ቀን እንዲሆን አድርጎታል ማለት ነው። ያኒ አባታችን አደም በዛ ቀን የጅሙዓ ቀን መፈጠራቸው መገኘታቸው ጅሙዓ ቀን ሸረፍ እንዲኖረው ካደረጉ ምክንያቶች አንዱ ነው ማለት ነው። አላሁ ተባረከ ወተዓላ ከላካቸው ነቢዮች በሙሉ ደግሞ በላጩ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። እሳቸው የተወለዱበት ቀን ደግሞ ወደዚህ ዓለም የመጡበት ቀን የተገኙበት ቀን ረቢዑል አወል 12ኛው ቀንን የላቀ ክብር መስጠታችን የሚቻል የሆነ ነገር ነው። በል የሚገባው የሆነ ቀን ነው ማለት ነው። ምክንያቱም አፍዶሉ ኸልቂላህ ናቸው በዚህ ቀን የተገኙትና። እንዲሁም እሳቸው የተወለዱበት ቦታ መካ በአሁኑ ሰዓት መክተባህ ያደረጉት ቦታ ማለት ነው። ያም ቦታ የተከበረ መሆኑን የሚያሳየን ሰይዱና ጅብሪል ዓለይሂ ሰላም ነቢዩን ዓለይሂ ሰላቱ ወሰላምን በሚዕራጅ ጊዜ ከመካ ወደ በይተል መቅዲስ ሲወስዷቸው በይተ ላሕም ላይ ሲደርሱ እዚህ ቦታ ላይ ወርደው ረክዓተይንን ስገድ ብለዋቸው ነቢዩም ዓለይሂ ሰላቱ ወሰላም ወርደው ረክዓተይን ሰግደዋል። ከዛም የት እንደሰገድክ ታውቃለህ ሲሏቸው አላቅም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰይዱና ጅብሪልም صليت ببيت لحم حيث ولد عيسى عليه السلام ብለዋቸው ነበረ። ዒሳ የተወለደበት ቦታ ላይ ነው የሰገድከው፣ በይተ ላሕም ላይ ነው የሰገድከው ብለዋቸው ነበር። ይህ ማለት ነቢይ የተወለደበት ቦታ ክብር አለው ማለት ነው። ኢዘን ነቢይ የተወለደበት ቦታ፣ ነቢይ የተወለደበት ጊዜ፣ የተገኘበት ጊዜ የተከበረ መሆኑንና ያንን ቀንም ማክበር የሚቻል መሆኑን የሚያመላክተን ነው ማለት ነው። ኢዘን እነዚህና ሌሎችም እጅግ በጣም ብዙ ማስረጃዎች አሉን መውሊድ እንደሚቻል ማለት ነው። ላኪን መውሊድን ማክበር ስንጀምር የሚወሱ የሆኑ የተለያዩ ጥያቄዎች አሉ። ከነዚህ ጥያቄዎች ውስጥ ፋጢሚዮች ነው የጀመሩት፣ ቢድዓህ ነው፣ ቢድዓ ሁሉ ጥሜት ነው፣ መውሊድ ላይ ተሰብስቦ እንዲህ ማድረግ አይቻልም እና ሌሎችም ማምታቻዎች የሚጠቀሱ አሉ። እያንዳንዳቸውን ማምታቻዎችን እየጠቀስን መልሳቸው ምንድን ነው የሚለውን ኢንሻአላህ በቀጣይ ደርሶቻችን የምናይ ይሆናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። የነቢዩ ዓለይሂ ሰላቱ ወሰላም እውነተኛ ሙሒቦች ያደርገን። ባረከ ላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
رسول.